ሰላም፣ እንዴት ናችሁ? የቴርቴክ ሚዲያ ተከታታዮች፣ ዛሬ የጣሊያን ሀገር scholarship ን ሙሉ guideline ኦችን tutorial እሰጣችኋለሁ። እንግዲህ በዛሬው ፕሮግራማችን የጣሊያን ሀገር scholarship ምን ምን ነገሮች ያስፈልጉታል፣ እንዴት እንሞላለን የሚሉትና ሌሎች ነገሮችን እናያለን። ከዛ በመቀጠል next ቪዲዮዎች ላይ ደግሞ በተለያዩ ሀገር ያሉ ዩኒቨርሲቲዎችን እንዲሁም ጣሊያን ሀገር ያሉ የተለያዩ ዩኒቨርሲቲዎች ላይ አብረን scholarship ኦችን እንሞላለን ማለት ነው። እንግዲህ በዛሬው tutorial ኣችን የምናየው አንድ ጣሊያን ሀገር scholarship apply ማድረግ የሚፈልግ ሰው ምን ምን ነገሮች ሊኖሩት ያስፈልጋል፣ የጣሊያን scholarship ኦች most ሁሉም ባይሆንም አብዛኞቹ ምን ምን common requirement ኦች አሏቸው፣ application process ኣቸውስ ምን ምን ይመስላል፣ ምን አይነት ማድረግ ያለብን ነገሮች አሉ፣ ምን ማድረግ የሌለብን ደግሞ ወይም common mistakes የምንላቸው ነገሮች ምን ምን ናቸው የሚለውን in detail የምናይ ይሆናል። አብራችሁን ቆዩ። እንግዲህ ወደ መጀመሪያው section ስንገባ "Why we study in Italy" የሚል ነው የመጀመሪያው slide ኤ። ጣሊያን ሀገር ለምን study ማድረግ እንፈልጋለን ወይም ጣሊያንን የምንመርጥበት require መስፈርቶች ምን ምን ናቸው የሚለውን ስናይ የመጀመሪያው quality of education ኣቸው more of የ Western European ሀገሮች የተሻለ የትምህርት ጥራት አላቸው። ጣሊያንም ከአንዷ Western ከሚባሉት የአውሮፓ ሀገራት መካከል አንዷ ነች። For that matter better quality of education አላቸው። በሌላው ዓለምም acceptable የሆነ ዲግሪ ነው ያላቸው። በሁሉም ዓለም ማለት በሚቻል ደረጃ ተቀባይነት ያላቸው ትምህርት curriculum ነው ያላቸው። So አንደኛው reason ኣችን እሱ ነው። ሁለተኛው reason scholarship opportunity ነው። የጣሊያን በተለይም የጣሊያን ሀገር scholarship ኦች አሁን ብዙ ኢትዮጵያውያን እያገኙት ያለ እድል ነው። ብዙ አይነት የ scholarship አይነቶች አሉ። In detail በኋላ እናያቸዋለን። የማግኘት እድላችንም ከሌሎች ሀገሮች አንጻር ሲታይ የጣሊያን ሀገር scholarship ኦችን የበለጠ success rate አላቸው ማለት ነው። እንዲሁም ሶስተኛው እንግዲህ rich cultural and history የሚል point እናገኛለን። እንደምታውቁት ጣሊያን የጥንት ሀገር ነች። ብዙ ከተሞቿ ደስ የሚል historical ናቸው። Culture ኣቸው በጣም interesting ነው፣ ደስ ይላል። እንዲሁም አልፎ አልፎ በተለይ ለኢትዮጵያውያን ደግሞ እንደዚህ አንዳንድ የድሮ የአዲስ አበባ ሰፈሮችን ምናምን የምታውቁ ከሆነ የህንፃ ዲዛይናቸው ምናምን ተመሳሳይ ነው። ምናልባትም አንድ የጣሊያን ከተማ ስትሄዱ ፒያሳ ገባው እንዲህ ምናምን ሁሉ ሊያስብል የሚችል እንደዚህ ከከተማ structure ኣቸው ምናምን ከኛ ሀገር ጋር ተመሳሳይ ነው። For that matter ይሄኛውም እንደ አንድ reason ሊቆጠር ይችላል ጣሊያን ሀገር scholarship ኦች ለመምረጥ። ከዛ በመቀጠል እንግዲህ ቅድም እንዳልኳችሁ ብዙ አይነት scholarship opportunity ዎች አሉ ብያችኋለሁ። ከነዚህም መካከል ሶስቱን እናያለን ማለት ነው። በሶስት main category ዎች ናቸው ያሉት። እንግዲህ ጣሊያን ሀገር scholarship apply ስታደርጉ የ tuition fee ው እና የመኖሪያ የምታገኙት የተለያየ አይነት scholarship ነው። አሁን ዩኒቨርሲቲው tuition አትከፍሉም፣ በነጻ አስተምራችኋለሁ የሚል offer ይሰጣችኋል። ከዛ በኋላ ደግሞ ለእናንተ ለመኖር፣ ለምግብ፣ ለማደሪያ፣ ለእንደዚህ አይነት ነገሮች ደግሞ separate scholarship ነው ያለው። አሁን ሶስቱን በምናይበት ጊዜ የመጀመሪያው government scholarship አለ። የ Italian Ministry of Foreign Affairs ነው ስፖንሰር የሚያደርገው፣ በራሳቸው በ government ኡ የሚደረግ ነው። ይሄም የሚያገለግለው ለምግብና ለመኖሪያ ነው። አብዛኞቹ ከ500 እስከ 600 ዶላር per month fund ያደርጋሉ ለተማሪዎች፣ ይሄን scholarship ለሚያገኙ ተማሪዎች። ብዙ ጊዜ ከታዳጊ ሀገር የሄደ ሰው ይህንን government scholarship ኡን almost by default ማለት ይቻላል ሁሉም ያገኛሉ። ከታዳጊ ሀገር የሄዱ ተማሪዎች ማለት ነው። ከሚኖሩበት ቀበሌ ያው ማሟላት ያለባቸው document ኦች ይኖራሉ። ብዙ ጊዜ የድህነት ምናምን እንደዚህ አይነት ነገሮችን አሟልተው ከሄዱ government scholarship ኡን የማግኘት እድላቸው ከፍ ያለ ነው የሚሆነው። ሁለተኛው የዩኒቨርሲቲ scholarship ነው። ይሄ ደግሞ ራሱ apply ባደረጋችሁበት ዩኒቨርሲቲ የሚሰጥ ነው።
ግን ብዙ ጊዜ ይሄ ምንድን ነው pocket money አይኖረውም። ለምግብና የማደሪያ ይሰጣችኋል። Pocket money ግን provide አያደርግም። ቪዛ ለማግኘት አሪፍ ነው። ይህንን scholarship secure ካረጋችሁ ኤምባሲ ላይ የመመለስ እድላችሁ አነስ ያለ ነው። ግን እዛ ከሄዳችሁ በኋላ pocket money ስለማይኖረው ምናልባት የመቸገር ነገር ሊኖር ይችላል። ሌላው ሶስተኛው private scholarships ናቸው። በተለያየ organization ኖች fund የሚደረጉ scholarship ኦች ናቸው። እነዚህ በጣም interesting ናቸው። እነዚህን scholarship ኦች የማግኘት እድሉ ካለ፣ apply አድርጋችሁ offer ኡን የምታገኙ ከሆነ እስከ $1000 per month ድረስ provide የሚያደርጉ የተለያየ organization ኖች አሉ። ለጣሊያን ዩኒቨርሲቲዎች apply ካደረጋችሁ ወይም acceptance letter ካገኛችሁ በኋላ ማለት ነው። ይህንን scholarship በ apply በማድረግ private scholarship ኡ በጣም $1000 ብዙ ነው በዛ ሀገር። ይሄ monthly expense ኣችሁ በጣም ዝቅ ያለ ስለሚሆን $1000 በጣም giant money ነው። So ይሄ እንደዚህ የመሰለ ሶስት scholarship አይነቶች አሉ። ከዛ በመቀጠል eligibility criteria ዎች አሉ። ምን ምን ነገሮች ማሟላት ይጠበቅብናል ስንል academic performance ኣችን ጥሩ GPA ሊኖረው ይገባል። ብዙ ጊዜ እንደዚህ አይነት ነገር ይፈልጋሉ። እንደዚህ አሁን academic performance ኡ ዝቅ ያለ ሰው ደግሞ እንደዚህ አልፎ አልፎ በ motivation letter ኡን አሪፍ አድርጎ በመጻፍ acceptance ኡን የማግኘት እድል አለው። ግን ያው academic GPA ው ጥሩ ቢሆን would be better። ሌላው language proficiency፣ ብዙ ጊዜ የጣሊያን ዩኒቨርሲቲዎች ከዩኒቨርሲቲያችሁ medium of instruction in English ነው የሚል letter ካጻፋችሁ በቂ ነው። ምናልባት IELTS፣ TOEFL ምናምን እንደዚህ አይነት ሰርቲፊኬቶችን አይፈልጉም ብዙ የጣሊያን ዩኒቨርሲቲዎች። For that matter ይሄ ያ ብቻ በቂ ይሆናል። Financial need ም አንዳንድ scholarship ኦች አሉ ከይሄ low income background ላለው ተማሪ fund scholarship ኡን የሚሰጡ ዩኒቨርሲቲዎች። So ብዙ ጊዜ እንትናችሁን ቢኖራችሁ አሪፍ ነው። ከቀበሌ የሚጻፍ የድህነት letter ቢኖራችሁ ከዚህ አንዳንድ ዩኒቨርሲቲዎች ላይ በቀላሉ accept የመደረግ እድል ይኖራል ማለት ነው። ሌላው nationality አለ። እንግዲህ እነዚህ ደግሞ ያው ብዙ ጊዜ ለኢትዮጵያውያን open ናቸው አብዛኞቹ የጣሊያን ሀገር scholarship ኦች። So ይሄኛው እንደ አንድ እኛን የዚህ የኢትዮጵያን ሰውም include ስለሚያደርግ ብዙ መጨነቅ አይኖርብንም። ግን apply ከማድረጋችን በፊት description ኑ ላይ ኢትዮጵያ አለች ወይስ የለችም የሚለውን ማየቱም ጥሩ ነው ማለት ነው። እንግዲህ ቀጣዩና ትልቁ ነገር ደግሞ application process ኡ ነው። Application process ኡ ላይ በደንብ መስራት ያስፈልጋል። የመጀመሪያው ነገር ትክክለኛውን scholarship መፈለግ ማግኘት ያስፈልጋል። ማለት ይሄ fake የሆኑ አሉ እንደዚህ አይነት scholarship ኦች። አንዳንዶቹ application fee ይቀበሏችኋል፣ acceptance letter ይልኩላችኋል። ግን ደግሞ የጣሊያን መንግስት ይሄ ብዙ ተቀባይነት በጣሊያን መንግስት ብዙ ተቀባይነት የሌላቸው ኮሌጆች ምናምን ከሆኑ እንዲህ አይነት ነገር ይኖራል። ግን ብዙ ጊዜ ከዩኒቨርሲቲያቸው ከራሱ ከዩኒቨርሲቲ website በመሄድ ማየትና ትክክለኛውን scholarship ማየት ያስፈልጋል። ከዛ በኋላ እኔ requirement ኡን አሟላለሁ የሚለውንም ማወቅ ያስፈልጋል። እንዲሁ ዝም ብሎ ሁሉም scholarship ላይ apply ማድረግ ጥቅም አይኖረውም። More of eligibility criteria ዎችን ማየት እና ለዛ ነገር ብቁ እንደሆናችሁ ስታስቡ ብቻ ነው apply ማድረግ የሚኖርባችሁ። ሌላው ነገር document ኦችን በደንብ ማዘጋጀት፣ ይሄ CV፣ language ሰርተፊኬቶች፣ recommendation letter፣ ትራንስክሪፕቶችን እንደዚህ እንደዚህ አይነት ነገሮችን በደንብ ማዘጋጀት፣ motivation letter በደንብ ማዘጋጀት ያስፈልጋል። እነዚህን ጊዜ ወስዶ ከዛ በኋላ online application ኑን ማመልከት ነው። እሱን ካመለከታችሁ በኋላ አንዳንድ ዩኒቨርሲቲዎች interview ይፈልጋሉ። ይሄ interview የሚፈልጉት አንዳንዶቹ ቅድም የነገርኳችሁን የዩኒቨርሲቲውን scholarship ለምግብና መጠለያነት የሚያገለግለውን scholarship ለመስጠት ሲሆን አንዳንዶቹ ደግሞ እንዲሁ የ tuition fee ውን acceptance ም ለመስጠት interview የሚፈልጉ ሊኖሩ ይችላሉ። እዛ ላይ ጥሩ perform ማድረግ፣ ከዛ በመቀጠል result ኡን መጠባበቅ ነው የሚሆነው ማለት ነው። ብዙ ጊዜ በ3 እና በምናምን በ3 እስከ 4 ወር ውስጥ result ያሳውቃሉ የጣሊያን ሀገር ዩኒቨርሲቲዎች። እሱን በትዕግስት መጠበቅ ያስፈልጋል ማለት ነው። ከዛ በመቀጠል ምን ምን document ኦች ያስፈልጋሉ የሚለውን እኔ አንድ ሰው ለጣሊያን ሀገር scholarship apply ከማድረጉ በፊት ፓስፖርት ወይም national ID ሊኖረው ያስፈልጋል። አካዳሚክ ትራንስክሪፕቶቹ ያስፈልጉታል። የዩኒቨርሲቲ student copy ያስፈልገዋል። እንዲሁም ደግሞ ተጨማሪ ሰርተፊኬቶችም ካሉት እንደዚህ አይነት ነገሮቹን መያዝ ይኖርበታል። ከዛ በመቀጠል የ language proficiency ያስፈልጋል። ይሄኛው የግድ IELTS ወይም TOEFL መሆን የለበትም። ከተማራችሁበት ዩኒቨርሲቲ medium of instruction ማጻፍ ነው። ሁሉም ዩኒቨርሲቲዎች በእንግሊዝኛ ስለሚያስተምሩ የትኛውም ዩኒቨርሲቲ ብትማሩ ይሄንን proficiency letter መቀበል ትችላላችሁ። እሱን መያዝ። ከዛ motivation letter፣ motivation letter ኣችሁን በደንብ ማዘጋጀት ያስፈልጋል። በዋናነት ቀድሞ የሚያዩት CV ያችሁና motivation letter ኣችሁን ስለሆነ motivation letter ኡን በደንብ በዛ ዩኒቨርሲቲ ላይ ያሉ ፕሮፌሰሮችን ማሳመን የሚችል ጥሩ motivation letter ማዘጋጀት ያስፈልጋል። ከዛ በመቀጠል CV ያችሁን ይሄ Europass የሚባል የስታንዳርድ አለ፣ የ European standard፣ በዛ format መሰረት ማዘጋጀት CV ያችሁን፣ እሱን format ኡን ጠብቃችሁ ምናልባት ካስፈለገ comment ላይ ጻፉልኝ፣ እኔ እንዴት እንደምታዘጋጁ ይህን CV ያሳያችኋለሁ። ከዛ በመቀጠል recommendation letter ያስፈልጋል። ካስተማራችሁ ፕሮፌሰር ሊሆን ይችላል፣ ዶክተር ሊሆን ይችላል፣ whatever ያስተማራችሁ የእናንተ መምህር ብዙ ጊዜ research advise ያደረጋችሁ እንደዚህ አይነት አስተማሪዎቻችሁን ማጻፍ፣ academic rank ኣቸው better ከሆኑ lecturer ኦች እንደዚህ አይነት recommendation letter ኦችን ማጻፍ ያስፈልጋል። ሌላው proof of financial need ሊያስፈልግ ይችላል። ሁሌ አይደለም ይሄ ግን just scholar ይሄ ምንድን ነው ለ dining እና ለምግብና ለመጠለያ apply በምታደርጉ ጊዜ financial need ያስፈልጋል። እሱም ከምትኖሩበት ቀበሌ ወይም ካደጋችሁበት ቀበሌ አጽፋችሁ መያዝና translate ማስደረግ፣ ወደ ጣሊያን ቋንቋም ማስቀየር ያስፈልጋል ማለት ነው። እንግዲህ ይሄን ካልኳችሁ ጥሩ application የሚባለው ምን ምን ነገሮችን ሲያሟላ ነው የሚል እንደ tip ነገር አንድ አምስት point ኦችን ልንገራችሁ። የመጀመሪያው ቀድሞ apply ማድረግ፣ ልክ ይሄ ዩኒቨርሲቲው scholarship ኡን open እንዳደረገ early apply ማድረግ ያስፈልጋል። ሁለተኛው ነገር motivation letter ነው። በተለይ በተለይ academic GPA ያችሁ ዝቅ ያለ ሰዎች motivation letter ኣችሁ በደንብ የሚያሳምን መሆን አለበት። ይሄ ለሁሉም ነው። Academic GPA ከፍ ቢልም motivation letter ኡ ግን በደንብ explain የሚያደርግ መሆን አለበት። More of እኔ scholarship ኡን deserve አደርጋለሁኝ፣ ምክንያቱም እንደዚህ እንደዚህ አድርጌ ይሄን መስራት ሀሳብ ስላለኝ፣ እንዲህ እንዲህ የማድረግ ህልም ስላለኝ ይሄ scholarship ለእኔ ይገባኛል የሚለውን በደንብ መግለጽ ያስፈልጋል። እዚህ ጋር recommendation letter ሶስተኛው እሱ ነው። እንዳልኳችሁ ካስተማሯችሁ ፕሮፌሰሮች ሊሆን ይችላል። Even ተቀጥራችሁ ከምትሰሩበት ቦታም ቢሆን recommendation letter ማጻፍ ግዴታ ነው። ከዛ በኋላ ቅድም ከላይ mention ያደረኩላችሁ ሁሉም document ኦች ሊኖሯችሁ ግድ ይላል። እንግዲህ ይህን ከያዛችሁ በኋላ የመጨረሻው tip የሚሆነው ምንድን ነው? አንድ scholarship ብቻ apply አታድርጉ። በጣም ብዙ scholarship ኦችን አድርጉ። ከዛ መካከል ነው አንዱ የሚሳካውና ብዙ scholarship ኦችን apply ማድረግ ሌላው recommend የማደርጋችሁ ነገር ነው። መጨረሻው title የሚሆነው common mistake ኦች ነው። እንደዚህ ማድረግ የሌለባችሁን ነገሮች ደግሞ እስቲ አንድ አምስት point ኦችን ልንገራችሁ። የመጀመሪያው late application ነው። በጣም ዘግይታችሁ apply አታድርጉ። አሁን deadline ኑ ሊደርስ ሲል እንደዚህ አይነት application ኖች ብዙ ጊዜ የመታየት እድላቸው ወይም ደግሞ Review የመደረግ፣ በፕሮፌሰሮች የመታየት እድላችሁ less ስለሆነ late አትሁኑ። ሁለተኛው ነገር requirement ኦቹን ignore አታርጓቸው። Requirement ኦቹን አላሟላም ብላችሁ ካሰባችሁ just ተውት apply ማድረጉን። Apply ብታደረጉም ትርፉ ድካም ነው የሚሆነው። አንዳንዴ requirement ኡን ሳታሟሉ ትቀሩና ግን በቃ የግዴታ ደግሞ የሚያሳምን motivation letter መጻፍ ይጠበቅባችኋል። እንደ የሆነ አንድ ሁለት ጉድለት እንኳን ካለ፣ requirement ኦቹ ከላይ ከተጠቀሱት ውስጥ አንድ ሁለት ሶስት requirement ኦች የማታሟሏቸው requirement ኦች ካሉ motivation letter ኣችሁ ላይ በደንብ አድርጋችሁ ማሳመን ይኖርባችኋል ማለት ነው። ከዛ ሌላው ደግሞ translation ከተጠየቀ translate የሆነ document ነው ማስገባት ያለባችሁ። አሁን በጣሊያንኛ translate የተደረገ document አስገቡ የሚል ከሆነ certified ከሆኑ translator ኦች ጋር ሄዳችሁ document ኣችሁን translate ማስደረግ ግዴታ ነው የሚሆነው ማለት ነው። So እነዚህን ነገሮች ካሟላችሁ የማግኘት እድላችሁ ከፍ ይላል። Good luck።